فقلت استغفروا ربكم إنه كان غفارا. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا.
ከቀናቶች መሃል ብዙ የሚያስተምረንን የነቢዩላህ ሙሳ ዓለይሂ ሰላምን ታሪክ በእፍታ እንቃኝ። ፈጥነን ከግርግሩ ላይ እንድረስ። ውልደትና እድገታቸው፣ ስደትና እንግልታቸውን አልፈን ሙሳ ጌታቸውን ካናገሩበት ክስተት ላይ ጉብ እንበል። እነሆ ነቢዩላህ ሙሳ ዓለይሂ ሰላም በስህተት እጃቸው ላይ ሰው ሙቶባቸው በደም እየተፈለጉ ሳለ ቀልጠፍ ብለው አመለጡ። በስደት ለረጅም ጊዜ ከተሰወሩ በኋላ አላህ ሱብሓነሁ ተዓላ ነብይነትን ከከባድ ኃላፊነት ጋር አሸከማቸው። ኢዝሃብ ኢላ ፊርዓውነ ኢነሁ ጠጋ። በደም የሚፈልጋቸው አምባገነኑ ፊርዓውን ጋር ገብተው ግፈኛ መሆኑን እንዲያስረዱት ታዘዙ። ፊርዓውን በወቅቱ የዱንያ ስልጣን የመጨረሻ እርከን ነው ማለት ይቻላል። አንድ ተራ ግለሰብ ያውም በደም የሚፈለግ ፍርደኛ ያን ሁላ አጅብና የቤተ መንግስት ፕሮቶኮል እንዲሁም ጥበቃ ዘልቆ ከታላቁ empire ፊት አውራሪ ፊርዓውን ጋር መግባት በራሱ mission impossible ሊባል የሚችል ከባድ ፈተና ነበር። ነቢዩ አላህ ሙሳ ዓለይሂ ሰላም ግን ከዚህም ልቀው ፊርዓውን ሆይ ጥመት ላይ ነህ፣ ፊርዓውን ሆይ ጥመት ላይ ነህ እንዲሉት ቀጭን ትዕዛዝ ተሰጥቷቸዋል። ከጭቁኑ መደብ የተወለደ አንድ ተራ ግለሰብ እንዲህ አይነቱ ከባድ ኃላፊነት ሲጣልበት ለተልእኮ የሚሆን ግብአቶችን መጠየቁ የማይቀር ነውና የበኒ እስራኤሉ አንበሳ ሁሉን ቻይ የሆነውን ጌታቸውን ምን ጠየቁት? ጌታዬ ሆይ፣ ጦርነቴ ከግዙፍ empire ጋር ነውና ሄሊኮፕተርና 100,000 ሰራዊት አሰናዳልኝ አሉት? አላሉትም። የፊርዓውን ሰራዊቶች በደም ይፈልጉኛልና እጃቸውን ሽባ እግራቸውን ቄጠማ አድርገህ አሽመድምድልኝ ብለው ለመኑት? በጭራሽ አልለመኑትም። የሙሳ ጭንቀት ሌላ ነው። رب اشرح لي صدري አራት ነጥብ። የተልኳቸው ግብአት رب اشرح لي صدري፣ ግዙፉን empire የሚሞግቱበት፣ 100,000 ሰራዊት የሚገጥሙበት መሳሪያቸው رب اشرح لي صدري ብቻ ሆነ።
ወዳጆቼ፣ ዛሬ ላይ እኛ ጥቃት በተሰማን ጊዜ የምናላዝንበት ሌላ ዜማ አለ። ይኸው ስልጣኑ እኮ በእጃችን ቢሆን ኖሮ፣ ሚዲያው እኮ በእጃችን ቢሆን ኑሮ፣ ሙስሊም ፖለቲከኞች ቢኖሩ ኑሮ፣ ሰላህድን አልአዮቢ ቢኖር ኑሮ ወዘተ። ዛሬ ላይ የምንመለከተው ችግር በሙሉ በፊርዓውኑ empire እጥፍ ድርብ ነበር። የሙሳ ልመና ግን رب اشرح لي صدري ብቻ ነው። ነቢያቶች ለእያንዳንዱ ተልእኮ የሚያስፈልጋቸውን ግብአት ጠንቅቀው ያውቃሉ። رب اشرح لي صدري ማለት ልቤን አስፋልኝ፣ ለጥጥልኝ ማለት ነው። ለትልቅ ኃላፊነት የታጨ ሰው ልበ ሰፊ መሆን አለበት። ጭንቀት የማይንጠው፣ ሀሳብ የማያንገላታው፣ የማይደነግጥ፣ የማይፈራ፣ የፖለቲከኛው፣ የሚዲያው፣ የጠላቱ የፕሮፓጋንዳ ወጀብ መስመሩን የማያስተው ሩቅ ተመልካች መሆን አለበት። እኛ ግን ዛሬ የተሻለ የማቴሪያል ዝግጅት ላይ ሆነን እንኳ በጥቃቅኗ ነገር እየተሸበርን፣ ከተልእኳችን እየተሰናከልን፣ እየከሸፍን እንገኛለን። የጠላትን ዝግጅት፣ የገንዘብና የስልጣን አቅምና የሚዲያ ፕሮፓጋንዳ በሰማን ቁጥር ማሳካት አንችልም ብለን ኩምሽሽ እንላለን። ልባችን ጠቧልና ነው። رب اشرح لي صدري አለ የበኒ እስራኤሉ አንበሳ። ከዚህ ቀጥሎ ነቢዩ አላህ ሙሳ ዓለይሂ ሰላም ልበ ሰፊነትን ከተጎናጸፉ በኋላ ويسر لي أمري፣ ተልእኮዬንም ገር አድርግልኝ ብለው ለመኑ። ዝባዝንኬ የሌለው ምርጥ ዱዓ። ለካ ዱዓ ማድረግም ተሰጥቶ ነው። ሁሉን አካታች ምጥን ዱዓ የአላህ ተውፊቅ ነው። እኛ ሰዓታትን ብናወራ ችግራችንን ጠቅለለን ማቅረብ አንችልም። አላህ ሆይ፣ ስራ፣ ትዳር፣ ገንዘብ፣ ልጆች፣ እናቴን፣ ቤተሰቦቼን፣ ዘመዶቼን፣ ጓደኞቼን፣ የዋጤን የቆጤን፣ በቃ ምን ልበልህ ጌታዬ፣ የረሳሁትን፣ ያስታወስኩትን፣ ያለውን፣ የሚመጣውን ወዘተ መቋጫ የሌለው ብትን ሀሳብ። ቀጣይ